አሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለ
ተመልካቾቻችን እንደምን አላችሁ? ዛሬ ሰዓቱን ጠብቀን ማማ የልዩ ፕሮግራሙን ይዞላችሁ ቀርቧል። ልዩ ፕሮግራም የምንለው በልዩ ልዩ ጉዳዮች ላይ አጠቃላይ ሰዓቱን ጠብቆ መደበኛ ፕሮግራሙ ነው። ግን ልዩ ልዩ ጉዳዮችን የምናነሳበት ባልደረቦቼ አቶ ታዬና ዶክተር አየነው ከኔ ጋር ናቸው። ስለዚህ ዛሬ በአጠቃላይ በልዩ ልዩ ጉዳዮች ላይ የእያንዳንዳችንን እያነሳን የምንወያይባቸው ጉዳይ ይሆናል። በዋናነት ፕሮግራሙን እየመራው ምናልባት ነገሮችን አቀርባለሁ ማለት ነው። ከዛ በፊት ግን መታየት ያለበት በተለይ ወንጀለኛና አሸባሪነት ምንድን ነው? አሸባሪነትን ወንጀለኞችን መያዝ የሚልና በሚደረገው ጦርነት በአሁኑ ሰዓት በህወሓት ላይ በሚደረገው ጦርነት ወንጀለኞችን መያዝ የሚልና አሸባሪ በሚለው ጉዳይ ላይ እርስ በርሱ የሚጣረዝ ሁኔታዎችን እናያለን። አሸባሪ ለማለት የተቸገሩ ክፍሎች አሉ። እነዚህ ቡድኖችን ህወሓት ብሎ ከመጥራት ይልቅ ጁንታ ብሎ መጥራትን ይቀል። ህወሓት ራሱ በአጠቃላይ ወንጀለኛ ነው፣ ወንጀለኛ ድርጅት ነው። ሰዎቹም ይህን ወንጀል በከፍተኛ አመራርም ሆነው ሌሎቹም ጉዳዩን እንዲፈጽሙት በማድረግ ደረጃ ለ30 ዓመት በዘለቀ ከዛ በስልጣን ላይ ባሉ በቆዩበት ወቅት በ30 ዓመት ጊዜ ውስጥ ይሄ ድርጅት ከፍተኛ የሆነ በኢትዮጵያም ላይ ሆነ በተለይ በአማራው ላይ ህገ መንግስት እስከ ማዋቀር ድረስ የሰራው እጅግ ከፍተኛ ሆኖ እያለ በዚህ ላይ የሚወዛገቡት ጉዳይ አለ። አንድ ሌላ ላነሳው የምፈልገው ግን አንድ ቀልቤን የሳበው ነገር አለ። የአማራ mass media አንድ የሰማሁት አባባል አለ። ከሌሎቹ በተሻለ የኢትዮጵያ የዜና አቀራረቦች ወይንም የኢትዮጵያ የቴሌቪዥን ፕሮግራም አዘጋጆች ከሚያቀርቡት ውጭ ወጣ ያለ የተሻለ አንድ ነገር አይቻለሁ። በዜናቸው ላይ የሚጠቅሱት ወይንም ስለዛ ሲዘግቡ ወራሪው፣ ተስፋፊው፣ አሸባሪው የትህነግ ቡድን ነው የሚሉት፣ ጁንታም አይሉትም። በእውነቱ የጋዜጠኞች እዛ ውስጥ ያሉ ጋዜጠኞች ይሄን እንደዚህ አድርገው ሲያቀርቡት ወራሪው፣ ተስፋፊውና አሸባሪው የትህነግ ቡድን ነው የሚሉት። ትክክለኛ ስሙ ነው ይሄ። ይሄን ማለት የሚቸገሩ በሀገሪቱ የስልጣን መንበር ላይ ያሉት እንደዚህ ብሎ መጥራት ይቸገራሉ። ህወሓትን በጥቅሉ ማድረግ ይቸገራሉ። እኔ እንደምታዘበው ምክንያቱም ከህወሓት ወጥተው በህወሓት አገልግሎት ውስጥ የቆዩና ህዝብን ሲበድሉ ሲያሳድዱ የነበሩ ሰዎች ዛሬም በማዕከላዊ መንግስት ውስጥ እርዳታ እያደረጉ ስላሉ የተነኩት ነገር ገዳይነታቸው፣ ገራፊነታቸው፣ አሰቃይነታቸው ምንም ነገር ተትቶ ዛሬም ከአብይ ጋር እስከሆኑ ድረስ፣ ከአብይ ስር ጋር እስከሆኑ ድረስ ምንም የማይጠየቁ ሰዎች ስላሉ እነሱንም መሸፈንና ኦነግንም ለመሸፋፈን የተደረገ ይመስለኛል። ወደ ፓርላማው አካባቢ ለምሳሌ ፓርላማው በ100% አሸንፎ በኢትዮጵያ ፓርላማ አሁን ስናየው ህወሓት 100% አሸንፈናል፣ ህወሓት በሚመራው 100% አሸንፈናል ተብሎ የተዋቀረ ፓርላማ ነው። በዚህ ፓርላማ ላይ ነው ተገኝተው ውይይቱን የሚያደርጉት ወይንም መግለጫውን የሚሰጡት ወይንም ማብራሪያ የሚሰጡት። ስለዚህ በዚህ ፓርላማ ውስጥ ምናልባት አንዳንድ ሰዎች የገባቸው ሰዎች ለምን ብለው የሚጠይቁ መኖራቸውን በተለያየ ጊዜ አይተናል። አንዳንድ ጉዳዮችንም ጠንከር አድርገው ሲያነሱ አይተናል። ግን ይሄ ፓርላማ 100% አሸንፈናል ተብሎ የህወሓት ፓርላማ ነው። በዚህ ላይ የምንጠብቀው ብዙ ነገርም ባይኖርም ግን መወሰን የነበረበት ፓርላማ መወሰን ያለበት ህወሓትን በአሸባሪነት ህወሓት እንደ ድርጅት ወንጀለኛ መሆኑን መጠየቅ መቻል ነበረበት። ወንጀለኛ ተብሎ መፈረጅ ነበረበት። ይሄን እስካሁን አላደረጉም እና እነዚህን ጉዳዮች የምንዳስስበት ነው ሊሆን የሚችለው። እነ ሽመልስም በፌዴራል ደረጃ በዚህ በፌዴራል አወቃቀሩ ላይ አንደራደርም ማለትም እንግዲህ ባለፈው ለአንድ ክልል ብለን ህገ መንግስት አንቀይርም ተብሎ እንደተገለጸው በዶክተር አብይ አሁንም እነ ሽመልስ አንደራደርበትም ሲሉ የአማራ ጉዳይ ምናቸው እንዳልሆነ የሚያሳዩ ጠቋሚ ሁኔታዎች አሉ። በማይካድራ ጭፍጨፋ ላይ በተለይ በሱዳን በኩል የሚከናወነውን ሁኔታ አጠቃላይ ተባብረው በአስቸኳይ ወንጀለኞቹ ማይካድራ ላይ የጨፈጨፉት ወንጀለኞች መያዝ ያለባቸውን ሁኔታ በፍጥነት መስራት ይገባቸው ነበረ። ግን ያው ይጠቆማል፣ ግን በተግባር የምናየው ነው የሚሆነው። አሁንስ ሰዎቹ ተበታትነው እስኪያልቁና ወደ ተለያየ ሀገር ተበታትነው እስኪሄዱ ሳይሆን ሱዳን ላይ ተገድበው ተይዘው ለፍርድ እንዲቀርቡ ማድረግ መንግስት ወዳጄ ነው ሱዳን ካለ፣ መንግስት ኤርትራ ወዳጄ ነች፣ ጅቡቲ ወዳጄ ነች፣ ኬንያ ወዳጄ ነች፣ ደቡብ ሱዳን ወዳጄ ነው ካለ በፍጥነት ይሄንን ነው ሰሜን ሱዳን ሊተባበረው የሚገባና ወንጀለኞችን በአስቸኳይ፣ ምክንያቱም ያሉት በ United Nation camp ውስጥ እስከሆነ ድረስ እነሱን ተነጋግሮ በአስቸኳይ ወደ ማጣራት ቦታ ውስጥ እንዲገቡ የማድረግ መንግስት በፍጥነት ሊወስደው የሚችል ምንም ያለም ጦርነት የሚያስፈልገው ጉዳይ አለ፣ የዲፕሎማሲ ጉዳይ ነው እና ይህንን ማድረግ የሚገባው አይነት ሁኔታዎች እኒህ አይነት ወቅታዊ ጉዳዮች አሉ። ሌላው እንግዲህ በኋላ እናነሳዋለን። የማነሳው የብአዴን መግለጫ አለ። የብአዴን መግለጫ የምንወያይበት ጉዳይ ይሆናል፣ የምናነሳው ነገር ይሆናል። ዝርፊያ የሚነሳ ነገር አለ። አንዳንድ ሰዎች ደግሞ ማህበራዊ ሚዲያም ሆነ በአንዳንድ ሁኔታ ልክ ዘረፋ በአማራ አካባቢ ዘረፋ እንደተፈጸመ ይመስለኛል። ህወሓት ስላስተማራቸው ዘረፋ እነሱም ይህንን ነገር ልክ ጭንቅላታቸው ውስጥ ያለ ህወሓት በገባ ጊዜ እኔ የአይን ምስክር ሆኜ መናገር የምችለው ጥቃቅን ነገሮች መብራት ቆጣሪ ታውቃላችሁ፣ መብራት ቆጣሪ ሁሉ እየተቆረጠ የሚሄድበት ጉዳይ ነበር። መብራት ቆጣሪ ሌላ ከፍተኛውን ነገር ተውት። መብራት ቆጣሪ ከየግለሰቡ በር ላይ ሁሉ የሚቆረጥበትና የሚቸበቸብበት አይነት ሁኔታዎች ነው። ወዴት እንደሚሄድ ያ ግልጽ ነበር። ወደዛ ነበር የሚሄደው እና እንደነሱ መስሏቸው ይሄን ጨዋ ህዝብ ለመበከል የሚሞክሩ አሉ። እሱ ላይንም ማየት እንችላለን። በሱም ጉዳይ የአርቲስቶች ጉዳይ አለ። አርቲስቶች ይቅርታ ያጠየቁ አሉ። ክብር የሚገባቸው ይቅርታ ያጠየቁ አርቲስቶች አሉ። ለነሱ በእውነት አክብሮት ከፍተኛ ልንሰጣቸው የምንችል ይህንን አስመልክተና ሌሎችም ጉዳዮች አሉ። እንግዲህ በእነዚህ ጉዳይ ላይ መግቢያ ላይ ያነሳቸው አሉ፣ ሌሎችም ይኖራሉ። እንዴት ነው እናንተስ በልዩ ልዩ ጉዳያችን ላይ፣ በልዩ ልዩ ጉዳይ ውይይታችን ላይ ይሄንንም አሁን እኔ ባነሳሁት ላይ የምትሉት ነገር አለ ወይ? ወይንስ እናንተ የምታነሱት ጉዳይ አለ? ከማን ልጀምር? አቶ ታዬ ከአንተ ልጀምር።
እሺ፣ አመሰግናለሁ። ሱባል ያው እንግዲህ አሁን ያለፈው 15፣ 17፣ 20 ቀን ወያኔ ነው የምለው፣ እኔ ሌላ ስም አልሰጥም። ያው እኔ የማምነው በአማራው ተዋጊዎች ነው አከርካሪ የተሰበረው። ያን የምለው ምንድን ነው? አሁን አይታችሁ እንደሆነ አላውቅም፣ ከሀገር መከላከያ ሰራዊት መግለጫ አውጥተዋል። የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፋኖ በዚህ ትግል ውስጥ የማይታመን ትልቅ ጀብዱ፣ ትልቅ ጀግንነት አሳይተዋል። አብይ ለመናገር ያልደፈረው ማለት ነው። እና አማራ ለምን እንደተዋጋ ምን ያውቃሉ? ምክንያቱም ይሄ ድርጅት ሲፈጠር አማራን ለማጥፋት ነው የተፈጠርኩት አለ። ዛሬ እየተዋጉ ያሉ ልጆች ህወሓት ከመጣ በኋላ የተወለዱ ናቸው። ግን በህይወት የደረሰባቸው ነገር አለ፣ ውርደት፣ አማራ ሽንታም ነው እየተባለ። እና እኔ አሁን እዛ ውስጥ ብሆን እንዲያውም አንዳንድ ጊዜ በጣም አንዳንዶቹ ሄደን እንዋጋ ብለው ጎንቻ ውስጥ አንድ ወጣት ልጅ አሁን አንድ ነገረኝ ብሎ አንድ ሰውዬ ፌስቡክ ላይ ጻፈው፣ አስቀረኝ፣ የጸጥታ ኃላፊው አስቀረኝ፣ እባክህ ጠይቅልኝ እና በጣም ነው የተናደድኩት ስላስቀረኝ። ደውዬ ጠየቅኩት አለ የጸጥታ ኃላፊው እና አይ በሚቀጥለው ይሄዳል ስለሞላ ነው ሲለው ስነግረው ልጁ አለ አይ ይሄ በጣም ሰውየው ክብሬን ነው የነካው፣ ንገረው እኔና እሱ አንላቀቅም አለኝ። ይሄን ስነግረው አለ አይ በቃ ማርቆስ ይምጣ ሰዎቹን አሳምኜም ቢሆን አስገባዋለሁ ብሎ ማሰልጠኛ ገብቷል። ይሄ ቁጭት በልጁ ላይ ደረሰ አይደለም፣ በወንድሙ ላይ፣ በጓደኛው ላይ፣ በአብሮ አደጉ ላይ፣ በአባቱ ላይ። አማራ ላይ 30 40 ዓመት ናዚ TPLF ናዚ ጀርመኒ ከፈጸመው ወንጀል በላይ ነው አማራ ህዝብ ላይ የፈጸመው። ስለዚህ አማራው እንዲህ ተቆጭቶ እኔ አሁን አንስቻለሁ፣ አማራ የአብይን ጦር የአብይን ውጊያ መዋጋት የለበትም የሚል አቋም አለኝ። ግን ህዝቡ ገንፍሎ የወጣው ምንድን ነው? መከራ ደርሶበታል። ከቄው ከቤቱ ተዋርዷል። በቃ ልጁ እንትን ተኮላሽቷል። እግሩ ተሰብሯል። ሴቶች መክነዋል። እና ይሄ ለምን ፈንቅሎ እንደወጣ እኔ እረዳለሁ። መቀሌ ድረስ ነው ሄዶ ደግሞ የተዋጋው እኮ የአማራ እና ይሄ መከላከያ ውስጥ ያሉ እነ ባጫ ደበሌን ጨምሮ ለአማራ ተዋጊዎች ለአማራ ህዝብ ፋኖዎች የሰጡትን ምስክርነት ሰምታችኋል ብዙዎቹ። እና አማራው ደግሞ የተዋጋው ቅድም ስንነጋገር ደግሞ አማራው ቻይ ስለሆነ አይ በቃ እስቲ እነዚህ ሰዎች ነገ ህሊና ይገዛሉ ብሎ ዝም ስላለ አማራ ፈሪ፣ አማራ መተኮስ የማይችል መግደል የማይችል አድርጎ በቃ እንደ ስድባቸው እንትናቸው ለከት ወሰን የሌለው እንትናቸው እና አማራ ህዝብ ደግሞ ሲነሳ ምን እንደሚያደርግ አሳይቷቸዋል። ቤታቸው ድረስ ሄዱ። ለእኔ ያው መከላከያ አለ፣ ግን መከላከያውንም አትርፎ ወያኔን የቀበረው የአማራ ህዝብ ነው። ደግሞ እንደሚቀብረው ምን ከድሮማ ምን ነበር፣ ግን አማራው አንድ ላይ መቆም፣ አንድ ሀሳብ መሆን ነው እንጂ ችግሩ። እና ደግሞ እኔ ከመነሻው ማምነው ምንድን ነው፣ አማራ ከቆመና አማራ ተነስቶ ጠላቶቹን፣ የራሱን ጠላቶች መከላከል ከቻለ፣ ራሱን ህልውና ማስከበር ከቻለ፣ ኢትዮጵያን ማስከበር የሚችለው ብቸኛው ህዝብ ደግሞ አማራ ነው ብዬ ነው የማምነው። ለምን ከሌላው በላይ ነው ምናምን ብለው አንዳንድ ሰዎች፣ አማራው ውስጥ ኢትዮጵያ ላይ አንድ ሰው የለም ቅሬታ አለው፣ አንድም ሰው። ምክንያቱም አማራው እኮ ፋብሪኩ አሁን ራሱ አማራውን መደራጀት ያልቻለው እኮ አማራ ብዬ ከተደራጀው ኢትዮጵያዊነት ይቀርብኛል የሚል ህዝብ ነው። ለዚህም ነው እኔ ደግሞ ያኛውን አማራው ኢትዮጵያን ስለሚወድ አንድ ላይ ቢቆም ራሱንም ያድናል ኢትዮጵያንም ያድናል ብለን ነው እዚህ እኛ እዚህ የተሰበሰብን ሰዎች የምናምነው ብዬ ነው የማስበው። እና እኔ ምንድነው አሁን በተፈጠረው ሁኔታ ላይ ካለው ጋር እንትኖቹ አንዳንድ አሁን ለምሳሌ ቅድም ቀደም ብዬ የጠቆምኩት አለ፣ ማነው ታዬ ደንደአ የሚባል፣ ይሄ አማራ አሁን በደሙ ነፃ ያወጣውን የአማራ ርስት ኢትዮጵያ ነው እና እንደው በህግ መሰረት ምናምን ነው የሚመለሰው ይላል። ታዬ ደንደአ ኦፒዲኦ ነው። ኦፒዲኦ ያ ኦነግ ነው። እና ምንድነው አሁን እሱ ብቻ አይደለም፣ ይሄ የሚንሳፈፍ ነገር አለ። እንዴ አማራው ርስቱን ለማስመለስ አይደለም የታገለው ለኢትዮጵያዊነት ነው የሚሉ ደግሞ አማራ እንትን አሽቃባጮች አሉ። አማራ እኮ እዛ መሬት ላይ ወልቃይት ጠገዴ ምናምን ያለ ሰው ነው እንደ ሰው እንዳይኖር ነው ተደርጎ መከራ ሲያይ የነበረው። ኢትዮጵያዊነት አይደለም። አማራ ኢትዮጵያዊነቱን ተነፍጓል እኮ። እኔ ኢትዮጵያዊ ነኝ። ወያኔ ሲመጣ ብዙ ኢትዮጵያዊ መታወቂያ ሙላ ሲባል ኢትዮጵያዊ ነኝ አለ። No፣ በዘር ሙላ፣ ዘር ምንድን ነው ተብሎ ኢትዮጵያዊ ነኝ ስላለ ነው አማራ መጀመሪያም ቢሆን የዚህ የሁሉ ጥቃት መሰረት የሆነው። እና አሁን ደግሞ ዘውሮ ከ30 ዓመት በኋላ ኢትዮጵያዊነት የሚባለው የቀረው አማራ ውስጥ ብቻ ነው፣ በእኔ እምነት፣ በእኔ ግንዛቤ። እና አሁን እነ ታዬ ደንደአ አዲስ አበባ የኦሮሞ ነው የሚሉ ሰዎች ወልቃይትና ራያ ኢትዮጵያ ነው ይላሉ። ይህን ቀልድ እንዲያቆሙ ነው መጠየቅ ያለብን እኛ። እኛ አማራው ደግሞ አማራ የሆነ ሰው አሁን ኢትዮጵያዊነት ወጣ፣ የዘር ፖለቲካ ሊሰረዝ ነው፣ አብይ ነው የሚሰርዘው። እነ ታዬ ደንደአ ናቸው የዘር ፖለቲካ እና እንደዚህ አይነት ቀልድ አቆሙ ነው ማለት ያለብን። እኛ ኢትዮጵያውያን ነን through and through ምንም ግን እነሱ ኢትዮጵያን እንደ ኦሮሞ ካላደረግን ኢትዮጵያ አይደለንም ያሉት እነሱ ናቸው። ዋናው የአማራ ትግል አሁን ገና ወደፊት ይመጣል ብዬ ነው የማምነው። ስለዚህ እኛ ምንድነው እኔ በእኔ እምነት አማራው አሁን አንድ የሺ ሀሳብ አበራ የሚባል ሰው ጽፎ አይ ኦሮሞ እንዳናስቀይም ቤንሻንጉል እንዳናስቀይም እንዲህ በቃ ስለ ድላችን አናውራ አለ። ብአዴን የነበረ ሰው እና እንዲህ አይነት እንደው አማራን ወይ ቆይ ዝም በል ውሽ እግር እየበላ ነው አንደኛው ብቻ ነው ብሎ አማራን ሲያደነዝዝ የኖረው የዚህ አይነት ሰዎች እኔ አይመቹኝም። አማራው ጠላቶች አሉት። ኦፒዲኦ አለ፣ ኦነግ አለ፣ ሺ ነው አማራው። አማራው ምንድን ነው ማድረግ ያለበት? እኔ ማምነው ምን መሰላችሁ? አማራው ይሄን አሁን በሰሞኑ ያደረገውን ነገር ከተደራጀ አንድ ከሆነ የትም ያደርጋል፣ ራሱን ይከላከላል፣ ኢትዮጵያንም ይከላከላል ብዬ ነው የማስበው። እና ምንድነው እኛ ሄደን የሰው መሬት ለመስረቅ አይደለም፣ የሰው ቤት ለማፍረስ አይደለም፣ የሰው መብት ለመግፈፍ አይደለም። እኛ እንደ አማራ መኖር ስለምንችል እሺ፣ መተከል ያለው አማራ አሁን ለምን ይገደላል? ለምንድን ምን አጠፋ?
ምን አመጡ እነዛ ሰዎች? ምን አረጉ? መተከል ለሺህ ዘመናት የአማራ አጽመ ርስት ነው እና መተከል ያሉ ሰዎች ሲገደሉ ኦሮሞዎች እንዳይቀየሙ ዝም እንበል። ኦሮሞ ምን አገባው መተከልስ? እና ይሄንን ግልጽ አድርገን ተናግረን ወይ እኔ ወይ እናንተ ይሄንን በመናገራችን አናለው፣ ግን መሸፋፈን የለብንም፣ ለእነሱ መዋሸት የለብንም። ነጭ ነጩን ይላል ማነው እንትን እና እሱን ተናግረን አማራው ለዛ አቅም አጎልብቶ ራሱንም እንዲከላከል፣ አማራው ደግሞ ራሱን ከተከላከለ ኢትዮጵያ በሁለት እግሯ ነው የምትቆመው ብዬ ነው የማስበው። በዛ ላይ ነው ማተኮር ያለብን። አሁን ይሄ ታሰሩ አልታሰሩ ስለሚለው እኔ ከታሰሩ እሰየው፣ ካልታሰሩ ደግሞ
እንመጣበታለን። እሱ ላይ ታየ ማነው አቶ ታየ፣ እሱ ላይ እንመጣበታለን። ስለነሱ እንቶ መያዛቸውን ሀሳብህን ጨርስ።
እሺ ጨርሻለሁ።
እሱን ተው።
አሁን ባነሳሁት ላይ ጨርሻለሁ። አመሰግናለሁ።
እሺ፣ በአጠቃላይ ታዬ ባነሳው ነጥብ ላይ አማራ ኢትዮጵያም ቢሆን ኢትዮጵያዊ ነኝ ቢልም አማራ ነው፣ አማራ ነኝ ቢልም አማራ ነው። ምክንያቱም ህወሓት በአጠቃላይ በአማራነት ፈርጆ ራሱም ሌሎችም እንዲያጠቁ አድርጓል። በቃ ኢትዮጵያዊ ነኝ ብትለው የለም አማራ ነህ ብለው በኢትዮጵያዊነት ብትሰባሰብ ከህወሓት ውጭ ያሉ ድርጅቶች በአማራነትን ወደ ላይ እንዲመጣ ማለት ከነሱ እኩል እንዲሆን በመዋቅራዊ አካሄድ በፖለቲካ መዋቅራዊ አካሄድ እንዲሄድ ስለማይፈልጉት በተለያየ መንገድ ከፖለቲካው የማግለል ስራ ይሰራል። ስለዚህ በተቀናጀ መንገድ ነው። ኢትዮጵያዊ ነኝ ብለህ ተደራጅተህ ብትሄድ ያገልሉሃል። በአማራነትህም ደግሞ ስትቆም እንድትጠቃ ያደርገዋል። ስለዚህ ዋናው ለምን በራስህ እግር ቆመህ እንትን ወደ ውጤት አትበቃም ነው። ኢትዮጵያንም ራስህንም ህልውናህን ጠብቀህ ኢትዮጵያንም ትታደጋለህ የሚል ሀሳብ ይመስለኛል የአቶ ታዬ አባባል በጥቅሉ ሌሎችንም ዳሶ ማለት ነው። እና አየነው፣ አንተስ ምንድን ነው በእነዚህ ያሉት ሁኔታዎች በወቅታዊ ጉዳይ ላይ አጠር አድርገህ የምትልልኝ ሁኔታ አለ ወይ?
እሺ፣ አመሰግናለሁ ጋሽ ሱባለ። ያው የሁለታችሁም ሀሳብ የምስማማበት ነው። አንተ እንዳልከው የአማራ መገናኛ ብዙሃን ከማዕከላዊ መንግስቱና ከሌሎች አሽቃባጭ ሚዲያዎች ለየት ባለመልኩ ነው በዚህ ሰሞን ዘገባ ይሰራ የነበረው እና ትህነግን በሚገባው ስሙ ነው ሲጠራ የነበረው እና የሆነ የአሰላለፍ ልዩነት እንዳለ ታያለህ። ብልጽግና ውስጥ ብአዴን ሱሪ ለመታጠቅ ያው እየተንደረደረ ነው ያለው እና ያው እኛም እሳይ እንላለን እና በእውነት የአማራ mass media ሰራተኞችን እኔም ላመሰግናቸው እወዳለሁ። ከዛ ውጪ ያው እንግዲህ ፌስቡክ ላይ ያየነው ቀልድ አለ። ድምፀ ወያኔ ወደ ጫካ ስትገባ ሰብሬዋለሁ ያለችው አማራ እዛ አሉላ አባነጋ ኤርፖርት ላይ ሆኖ ዘገባ ይሰራ ነበረ እና ያው በለፈለፉ ባፍ ይጠፉ ነው እንግዲህ አቦ የሚሉት እንደዛ ደርሶባቸዋል። ጋሽ ታዬም ያለው በጣም እኔም የምገዛው ሀሳብ ነውና አማራ ላለፉት 30 ዓመታት የደረሰበት በደል ኢትዮጵያን ስላለ ነው። ሌላ ምንም ነገር አይደለም። ኢትዮጵያዊ ነኝ ሲል አንተ አይደለም አማራ ነህ እያሉ ነው ሲቀጠቅጡት የነበረው። አሁን ደግሞ አማራ ነኝ ሲል ደግሞ ለምን አማራ ትላለህ ማለት ነው። አይ ኢትዮጵያዊነት ነው የሚሻለው። እንደዚህ ሆን ብለው የማወዛገብ ስራ እየሰሩ የሚኖሩ የአማራ የዘላለም ጠላቶች አሉ። አማራ ማወቅ ያለበት ይሄ እና የሰሞኑን ድል ስንመለከት አማራ የተዋጋው ግልጽ ለሆነ ዓላማ ርስቱን ለማስመለስ ነው። ጠላቴ ብሎ ላለፉት 30 ዓመት አማራን ሲያሰቃይ የነበረ ድርጅት የህልውናው መሰረት ትህነግ የሚባል ድርጅት ከመጣ ጀምሮ በእሱ ስር የሚፈለፈሉት ሁሉ የፖለቲካ አፍ መፍቻቸው አማራ ነበር።
አማራን ጠላት በማድረግ ነበር ሁሉም የተነሱት። እና ላለፉት 30 ዓመት ይሄን ስራ ሲሰራ የነበረ ድርጅት በተነሳው ጦርነት አማራ ሲጠብቀው የነበረ ነው እና እድሉንም ተጠቅሞ አከርካሪውን ሰብሯል። የትህነግን ርስቶቹንም አስመልሷል። እንግዲህ ትህነግ ያሳደጋቸው ኦነጎች ያው ተረኛ ሆነው ደግሞ ቤተመንግስት ገብተዋል። እነሱ ደንግጠዋል። መታወቅ ያለበት ይሄ ነው። እዚህ አማራው የያዘውን ይዞ ጦርነቱ ገና መሆኑን ማወቅ አለበት። ተጀመረ እንጂ ገና ነው። አሁን ትህነግ ተፈረካክሳለች። እነሱ ሞቷን አይፈልጉም። በዚህ በዛ እያሉ የሚያራዝሙት ከተቻለ ያው በአማራና በትግራይ ህዝብ መካከል ቁርሾ እንዲቀጥል ይፈልጋሉ። በእነኚህ መርዘኞች በሁለት ህዝብ መካከል ጦርነት እንዲቀጥል ይፈልጋሉ። አማራው በብልሃት ነው። ሺህ ጊዜ ትህነግ የጦር ያለ እያለች ስትተነኮሰው በብልሃት አልፏል። መጨረሻዋ ደርሶ ራሷ ተክለፍልፋ መጣች። የሚገባትን ምሷን አገኘች፣ አፈር በላች። እነኚህ ተረኞችም ያው አምባገነን መቼም ቢሆን ካለፈው ስለማይማር እየተንቀዠቀዡ ነው የሚያወጡትን። በተለይ የኦነግ አክቲቪስቶች ያው መንግስቱ እሱ ነው፣ እነ ታዬ ደንደና የሚባለው ኦነግ ነበር፣ እናውቀዋለን። አዲስ አበባ ዩኒቨርሲቲ ጀምሮ በወያኔ ጊዜ ሲታሰር የነበረው ኦነግ በኦነግነቱ ነው። ዛሬ ቀን ተገልብጦ ኦዴፓ ነኝ ቢል ያው ኦነግ ኦነግ ነው። ራሱ አሳዳጊያቸው እኮ ጨርሶታል። ሲፋቁ ኦነግ ነው የሚሆኑት። እና አዲሱም ያው ናቸው። ይሄ አንደራደርበትም የሚሉት ህገ መንግስት ፌዴራሊዝም የሚሉት ኦነግና ትህነግ ቁጭ ብለው በሻዕቢያ አስተባባሪነት ማለት ቁጭ ብለው የጻፉት ነው። አማራን በጠላትነት የሚፈርጅ፣ አማራ ያልተወከለበት የማያውቀው ህገ መንግስት ነው። አማራም አያውቀውም፣ ህገ መንግስቱም አማራን አያውቅም፣ አማራም እውቅና አይሰጠውም ለዚህ ህገ መንግስት። እዚህ የሚያወሩትን አያውቁም። ዞሮ ዞሮ ግን በዚች አገር ላይ የሚዳኘን ጉልበት ነው። መታወቅ ያለበት ይሄ ነው። አማራው ተሰብሮ የቀረ መስሏቸው ነው። ቀና ብሏል። ቀና ብቻ አይደለም፣ መስበር እንደሚችል አሳይቷል። ሰብረነዋል፣ ቀብረነዋል ምናምን ሲሉ የነበሩ ሁሉ በራሳቸው አፍ ተቀብረዋል፣ ተረግጠዋል። ዛሬ ታሪክ ሆኗል። ከዚህ በኋላ ያው በታሪክ መጽሐፍ ላይ ስለ ክፋታቸው እናነብ ይሆናል እንጂ ምንም ሌላ ነገር የአማራ ህዝብ ከዚህ በኋላ እነሱ አያሳስቡትም። እነኚህ ተረኞች ይሄንን ነው ማለት አንደራደርም የሚሉት ህገ መንግስት ይሄ የአማራ ጠል ህገ መንግስት ነው። እዚህ ነው አማራው ይሄ ህገ መንግስት እስካልተቀየረ ድረስ እሱን የሚወክለው፣ እሱን በዚች አገር ውስጥ እውቅና የሚሰጠው፣ ባለቤት የሚያደርገው ህገ መንግስት እስካልመጣ ድረስ ጦርነቱ ተጀመረ እንጂ አላለቀም። ይሄም ማወቅ አለበት። እና ብአዴንም ቢሆን አማራን ወክያለሁ ብሎ እስካለ ድረስ ላለፉት 30 ዓመት ለነሱ ለጠላቶቻችን መምቻ ዱላ ሆኖ ነው ያገለገለው። የመጨረሻ እድል አላቸው። ምክንያቱም እስከዛሬ ድረስ የተረፉት የአማራ ልሂቃኖች አማራ ነኝ ለማለት እየተሽኮረመሙ ነው። የዛን ዘመኖቹ አማራን ያስበሉት። የአሁኑ ዘመን ሊቃን እንደዛ አይደለም፣ አማራ ነኝ ብሏል። ስለዚህ ማወቅ አለባቸው። እንደ ድሮ እንጫወታለን ቢሉ መጥፊያቸው ነው። አብይም ይሄን ማወቅ አለበት፣ መጥፊያው ነው። ምክንያቱም ግልጽ መታወቅ ያለበት ነገር አብይ ስልጣኑን ያጸናው በብአዴን ድጋፍ ነው። ብአዴን እድሉን ሳይጠቀምበት ተሽኮርምሞ ተላላኪነት አመሉ ይዞ ተወው እንጂ አብይን ወደ ስልጣን ያመጣው አማራ ህዝብ። ያን ክህደት ሲፈጸም በብአዴን የተካሄደው። ዞሮ ዞሮ አብይ ማወቅ ያለበት ስልጣኑ የጸናው በብአዴን ነው። ዛሬ እንኳን ባለቀ ሰዓት እንደገና ስልጣኑ የጸናውና የተረፈው ትህነጎች ሊወጉት ሲሉ በአማራ ልዩ ኃይል፣ በአማራ ሚሊሻ፣ በአማራ ፋኖ። ይህንን ማወቅ አለበት። ስለዚህ አብይ ብአዴንን ተደግፎ ነው እየኖረ ያለው። ብአዴን ከሌለ ማዕከላዊ መንግስቱ ይፈርሳል። ብአዴን ደግሞ በታላቅ ትዕግስት ላለፉት 30 ዓመት ተሸክሞት ያለው የአማራ ህዝብ። ስለዚህ እነኚህ ሰዎች ይሄን ማወቅ አለባቸው። ብአዴን የአማራን ህዝብ፣ የአማራ ህዝብ ብአዴንን በቃህ ያለ ቀን የፌዴራል መንግስቱ አብሮ ነው የሚወድቀው። ስለዚህ ይሄንን የአማራውን ትዕግስት ከመሬት የሚበልጠውን ትዕግስት ማለት ነው። እንግዲህ መሬት ነች ሆደ ሰፊ ምናት አለ እንዴ፣ አማራ ሆድ ከሀገር ይሰፋል ይላል። እና ይሄንን ትዕግስቱን ሊያስተውሉና የዚህን ህዝብ ጥያቄ ለመመለስ ቀናኢ ሆነው ቢሰሩ ለራሳቸው ይጠቅማል፣ ለራሳቸው ሲሉ ማለት ነው። እና ይሄንን ላሳስብ ስለፈለግኩ ነው። ያው የቀረውን ደግሞ እንደ ጊዜያችንን እያየን እናወራለን።
አመሰግናለሁ። አየነው፣ ልክ ነው። በተለይ በአጠቃላይ በዚህ 30 ዓመት የምንለው ስልጣን ላይ ወጥተው ህወሓቶች ስልጣን ላይ ወጥተው በትክክል አማራን ጠላት አድርገው ስልጣን ላይ ወጥተው ያለውን ጊዜ ነው 30 ዓመት የምንለው። ወደ በረሃ ገብተው የትግል ማታገያቸው አድርገው ይዘውት ከመጡበት ጊዜ ስንጀምር ዛሬ ወደ 50 ዓመት እየተጠጋ ያለበት ጊዜ ነው። እና በዚህ ጊዜ ውስጥ በዋናነት አማራውን በጠላትነት ፈርጀው ወደ ስልጣን መጥተዋል። ስልጣንም ላይ ከመጡ በኋላ በኢትዮጵያ ህገ መንግስት ውስጥ ገለልተኛ እንዲሆን እንዲገለል የተደረገ ህዝብ የአማራ ህዝብ ነው። ለዚህ ነው ብዙ ጊዜ ይሄ ህገ መንግስት አማራን አይወክልም የምንለውና ትክክል ነው። በእነዚህ ጊዜያት ውስጥ ብዙ ብዙ ግፎች አልፈዋል። አንድ ነገር ልደርድር። ብአዴንን ያሳለፋቸው ዘመኖች የአሽከርነት ዘመኑን የነበረከት ተመሪ ሆኖ ነው የኖረው። የነ አዲሱ ለገሰ ተመሪ ሆኖ ነው የኖረው በህወሓት በመለስ ዜናዊ አዛዥነት፣ በኋላም በምትኮቹ ደግሞ አሁን ወደ ለውጥ መጣ ከተባለም በኋላ አሁንም በዛው መስመር ላይ መጀመሪያ ላይ ለውጥ አካባቢ ላይ ከዚህ በኋላ የምትሉትን እንሰማለን እናዳምጣለን የሚለው የምክትል ጠቅላይ ሚኒስትሩ የንግግር የሚረሳ አይደለም። ግን ዜሮ ተኖ ነው የቀረው እና እንዴ ድግግሞሽ ያሰለቻል የሚል ነበር። እኔ ዛሬ ያየሁት መግለጫ ግን ላንሳው። ለምሳሌ እንትኖችን ላንሳቸው። ያለውን ሰላማዊ ሰልፍ ምላሽ ዛሬ በራያና ማለት በራያና በወልቃይት በማይካድራ የተደረገው አጠቃላይ የአማራነት ጥያቄያቸውን የክልሉ መንግስት እውቅና ሰጥቶ ከጎናቸው ቆሞ በማንኛውም መንገድ እኛ አማራ ነን የሚልና ከዛ ባሻገር ወንጀለኞች እንዲጠየቁ የሚጠይቅ እንቅስቃሴ ነው። ሰላማዊ ሰልፉም እጅግ በደመቀ ሁኔታ የተከናወነ ነው በሁለቱም አካባቢ። እና ይህን አስመልክቶ ምላሽ ለመስጠት መቀበሉን ያመለክታል። በጣም ጥሩ ነው። መቀበሉን ሲያመለክት፣ ቆይ ልጥቀሳቸው ነጥቦችን ትሰጣለህ፣ እድሉን እሰጣቸዋለሁ። መቀበሉን ሲያመለክት በአንደኝነት ደረጃ ያነሳው በእብሪት የተወሰደ ወይም ተነጥቀን የነበርነውን ማስመለስ የድል ውጤት ነው ይላል አንደኛው ቁጥር ላይ ከዘረዘሩ በኋላ ማለት ነው። በጣም ጥሩ ነው። ሁለተኛ ነጥብ ላይ ያስቀመጡት የግፉዓን መቀበሪያ አጽመ ርስቶች ናቸው ብሏል። አካባቢዎች እነዛ የግፉዓን መቀበሪያ አጽመ ርስቶች ናቸው ብሏል። ጥሩ ነው። በእውነቱ ግልጽ ያለ እኛም የምንጠይቀው ማለት ነው። እኛም ሁሌም የምንጠይቀው ማለት ነው። በቁጥር 2 ላይ ንዑስ ቁጥር 1 ቁጥር 2.1 ላይ ደግሞ ምን ብሏል? ከመሬት በታች ያሉ በትግራይ ውስጥ የሚገኙ ዋሻዎችን አጠቃላይ እነኚህ ለህዝብ ይፋ እንዲደረጉ፣ እነዚህ ማሰቃያ ቦታዎች አጠቃላይ ዋሻዎቹ ለህዝብ ይፋ መደረግ መቻል አለባቸው። ምክንያቱም አማራው ያለቀባቸው ናቸው። እዛ ትግራይ ውስጥ ያሉ ዋሻዎች ለህዝብ ይፋ መደረግ አለባቸው። ለዓለም አቀፉ ይፋ ክፍት መደረግ መቻል አለባቸው ነው። እጅግ የሚያበረታታ ነው። ይሄም አስፈላጊ ነጥብ ነው። ምክንያቱም በሌላው ዓለም ቢሆን በሙዚየምነት ለዓለም የሚቀርብ የሚታይ ነው እንደዛ አይነቱ ነገር። እና ይሄን መጠየቁ እጅግ በጣም የሚገርም አይነት እኔ ብአዴን ሰው አለ ወይ ብዬ እስኪል ያልኩበት ነው። እንዲህ አይነት ጥያቄዎችን ማቅረቡ ያውም በእነ አብይ ሁኔታ ማለት ነው። በዛው በቁጥር 2 ላይ ምንድነው ያለፉት ላለፉት 50 ዓመታት የተፈጸመብንን ነው የሚለው ግፍና ጭካኔ ዓለም እንዲያውቀው ማድረግ መደረግ አለበት ይላል። ለ50 ዓመት የተደረገብንን ግፍና አጠቃላይ ጭካኔዎችን ለዓለም እንዲታወቁ መደረግ መቻል አለበት ለ50 ዓመት። ይሄ በጣም ጥሩ ነው። ሶስተኛው ነጥብ ላይ ያስቀመጡት የብልጽግና ተልእኮ ይልና ግፈኛና ግፉን ነቅሎ በተረኛ ግፈኛና ግፈኝነትን ማጽናት አይደለም። ግልጽ ነው። የነበሩት ግፈኞች ተወግደው እንደገና ሌላ ግፈኞችን ለማጽናት አይደለም የምንታገለው ነው። ይሄም አሽከርነትን ከብአዴን ወይንም ከኦነግ አሽከርነት ማለት ከዚህ ከምንድን ነው የሚባል አሁን በብልጽግና ስም ኦህዴድ ኢህአዴግ ከዛ አሽከርነት ከወጡ እሰየው ነው። ይሄንን አስቀምጠዋል ማለት ተረኞችን ልንቀበል በተረኝነት ልንሄድ አንችልም የሚል ነው አገላለጹ። አራተኛ የመጨረሻው ምንድን ነው የሚለው? የእብሪተኝነትን ቅሪት በቤንሻንጉል ድል እናደርጋለን ነው። ተፈናቃዮችንም እንረዳለን፣ መልሰንም ወደ ቦታቸው በአስተማማኝ መልኩ እናቋቁማለን። ወይ ድል ተደርጎ በአስተማማኝ መልኩ የሚቋቋሙ ከሆነ የምንፈልገው ነው። አገራቸው ነው፣ መተከል ሀገራቸው ነው። ስለዚህ ይፈጸማል ወይ ነው። ምክንያቱም ለውጡ ላይ የጥያቄው ወደ እናንተ ላመጣው ነው። ለውጡ ላይ ብዙ promise ማነው ብዙ ቃል ተገብቶ ተኖ ሄዷል እና አማራው ተመልሶ እጅግ ያዘነበት የተበሳጨበት አመቶችን አየን። ከለውጡ በኋላ ያሉ ጊዜዎች እልቂቱ በዛው ልክ ነው የቀጠለው። ካባ ሲያለብሱ ነው ያየናቸው። ለገዳዮች ካባ ሲሸልሙ እዚህ ላይ ያልዳሰሱት ነገር አለ። በሌሎችም አካባቢ ብለውን ያለፉት ቤንሻንጉልን አንስተው ኦሮሚያስ ለምን አላሉትም? እውነተኛ ከስር መሰረቱ መታገል ከፈለጉ ኦሮሚያ ክልል በግልጽ በቅርቡ እንኳ 200 በላይ ተጨፍጭፎ ወደ ጦርነቱ እስኪኬድ የዛሬ ወር ይሄ እያለ ለምንድን ነው በሌሎችም ብለው ነው ቤንሻንጉልን ጠቅሰው በሌሎችም ነው ያሉት። ፍራቸው አለ እንዴ? ህዝብ እኮ ነው ህዝብ። ይሄ ታሪካዊ ህዝብ ከጀርባቸው አለ። ይሄ ለእናት ሀገሩም ይሁን ለህዝቡም ይሁን ለኢትዮጵያም ይሁን ደረቱን ለጥይት የሚሰጥ ህዝብ ፊት ለፊታቸው እያለ ደጀን ሆኖ እያለ በየትኛውም አቅጣጫ እያለ ትንሽ የመዛነፍ ሁኔታዎችን እዚያች ላይ አይቻለሁ። እንግዲህ ፋኖን ላለማንሳትም ደግሞ ሲሽሞነሞኑ እያየን ነው። ከላይ ጀምሮ ከዋናው መዋቅር ጀምሮ ፋኖ ላለማለት ብዙ እንትን ይላሉ። ይሄንን እንዴት እነዚህ ናቸው አራት ነጥቦች ናቸው ያስቀመጧቸው። እንዴት አያችሁት? ከታየ ልጀምር፣ ወደ ታየ ልውሰደውና በዚህ ጉዳይ ላይ ምንድነው ያላቸው አመለካከት? ብአዴን አሁን ባነሳው ጉዳይ ላይ እናውቀዋለን ብአዴንም ብዬ።
እሺ፣ እሱ ባለ አመሰግናለሁ። አይ እኔ to be honest ለብአዴን ቤሳቤስቲን credit አልሰጠውም። To be honest ብአዴን እንደ አንተ እንዳልከው በ2008 2010 ወያኔ አከርካሪው ተሰብሮ መቀሌ ሲሄድ እነሱም ያ ዕጣ ይገጥመናል ብለው ባህር ዳር ስታዲየም ሄደው የቀባጠሩትን ነገር ታሰም ሳምንትም አልቆየባቸውም አማራን ለማሳደድ። እና እኔ ስሪታቸው ነው ምን መሰለህ፣ አሁን TPLF ነው TPLF ይሄ አከርካሪው ተሰብሮ የሚቀበረው የ TPLF ሁሉ ነገሩ ነው መቀበር ያለበት። ያ ከሆነ ያ ካልሆነ የ TPLF አንዱን part ኡን ትተህ አንዱን part ኡን ቀብረህ ኢትዮጵያ ወይም አማራ፣ በተለይ አማራ ሰላምና እረፍት አገኙ።
ብአዴንን የሰራው መለስ ነው። አሁን የአማራ ክልል ፕሬዚደንት የሆነ ያደረጉት ሰውዬ ስለ መለስ እንዴት እየተንዘረዘረ፣ መለስ እንዴት ሊቅ እንደሆነ፣ እንዴት ዓለም እንዲመራ እንደሚችል ቪዲዮ አለ፣ አይታችኋል ሁላችሁ። ይሄ ሰው መለስን ስታየው እሱ በአማራ ላይ በአንደበቱ ጥላቻውን ስለ አማራው ምን እንደይናገር እንደነበረ ሰምቷል ሰውዬ። ግን መለስ ያን በማድረጉ እሱ ደስተኛ የሆነ ሰው ነው። አማራ በመለስ ጊዜ ስንት መከራ መኮላሸቱ፣ እንዲሁ አሁን በወባ እንኳን እንዲያልቅ የወባ መከላከያዎችን ነቅሎ ያስወሰደ፣ አሁን ቅድም የምትለው ቆጣሪ ሁሉ ያስወሰደ፣ የአማራ ልማት በደርግ የተተከሉትን ተነቅሎ ትግራይ እንዲሄድ ያደረገ መለስ ነው። መለስ እስከ አጥንቱ ድረስ የአማራ ሕዝብ ላይ ያለው ጥላቻ እንዲህ ሲናገር ሲጽፍ እንኳን ስታይ የሚዘገንን ነገር ነው። ምን አድርጎት ነው አማራ? ምን አጠፋ? እነዚህ ሰዎች በበረባሶ መጥተው ወልቃይት ውስጥ፣ ጎጃም ውስጥ፣ ሸዋ ውስጥ አልፎ ገንዘብ ሰርተው ቋጥሮ ለይቶ እድሜያቸውን አሻሽለው ሄደው ሀገራቸው የተሻለ ህይወት እንዲኖሩ ያደርጋል አማራ። እና ግን እኔ በትግሬ የሆኑ ሰዎች አማራን ለምን እንደሚጠሉ፣ ስንት አማራ ነው ትግራይ ውስጥ ሄዶ የኖረው ቤት መስርተው ስራ ፍለጋ ከሌላ አማራ ክልል ሄዶ ትግራይ የሚኖር አማራ አለ? እና በነገራችን ላይ ደግሞ የቀለቡ፣ በጉ፣ በሬው፣ ጤፉ ትግራይ የአማራ ገበሬ አይደል እንደሚቀልበው? እና concept ኡ ምንድነው? ብአዴን የማየው ምን መሰለህ፣ ለመጥላት የትግራይ ሰዎች ፖለቲከኞች ይሁኑ ማንም አማራን የመጥላት አንድ አንድ ነጥብ ምክንያት የላቸውም። አንድ አልኩ እኔ ሰው ዝም ብሎ ሌላውንም ሰው መጥላት የለበትም። ግን የትግራይ ሰው ደግሞ አማራ ምን አደረጋቸው? ወልቃይት እኮ አሁን መጥቶ ነው ስራ ፍለጋ እንጀራ ፍለጋ መጥተው እዚህ ኑሩ፣ ጎጆ ቀልሶ መጠለያ ሰጥቶ ድሮ ኑሩ ወንድሞቻችን ናቸው ያለ ሰዎች ናቸው እኮ። ይሄ ቆይቶ የእኛ ቦታ ነው እናንተ እዚህ አትኖሩም የሚሉ ሰዎች። እና አማራ እኔ ምንድነው you have to tell the truth, you have to tell fact ኡን መናገር አለብህ። ወንድሞቻችን ናቸው ብለህ እንዲህ ዝም ብሎ እንትን ማለት ጥሩ አይደለም። ምክንያቱም fact ነው። የወልቃይት ትግራይ ነው የተባለበት ምክንያት ወልቃይት ትግራይ ሆኖ የማያውቅ መሬት ነው። በእንግድነት መጥተው በሀገር ዜግነት በወንድምነት የሰፈሩ ሰዎች ናቸው። አሁን ማይካድራ ላይ ያን ሁሉ አማራ የጨፈጨፉት የትግራይ ሰዎች። You have to tell that truth። እና ወደፊት አብረን ከኖር ይሄንን record straight መቀመጥ አለበት። አማራ ምን አድርጓቸው ነው እነዚህ ሰዎች ይህን ወንጀል የፈጸሙ? No reason at all። ስለዚህ ምንድነው ብአዴን ላይ ያለኝ አቋም ወንድሞቼ የምለው ምንድነው፣ ብአዴን I don't trust ብአዴን። እኔ አሁን እንዳሉት አድርገው የሚያደርጉትን ከሆኑ እሰየው ነው። ባለፈው ኃጢአታቸው ይሰቀሉ ይገደሉ የሚል እምነት የለኝም። ግን አቻምየለህ ታምሩ ምን ይላል? የጀርባ አጥንት የላቸውም። መለስ አውልቋል የጀርባ አጥንታቸውን እና ችግሩ እሱ ነው። እንቁም የሚሉ የላቸውም፣ የሚቆሙበት የጀርባ አጥንት ነው የሚለው። ምክንያቱም አማራን ዘላለማዊ እረፍት እንዲነሱ የመረጣቸው ሰዎች የጀርባ አጥንታቸውን እያወለቀ ነው ነው የሚለው። I agree with that። በራሳቸው ቆሞ የጀርባ አጥንት ኖሯቸው ከነሱ እስከመጡ እሰየው። ብአዴን የምንጠይቀው አሁን እነሱ ሳይሆኑ ይሄ ብሶቱ ግፉ የገነፈለበት አማራ ሄዶ ወያኔን አከርካሪውን ሰብሮ የአማራውን ርስት ነፃ አውጥተዋል በወልቃይት በራያ። ያ ነገ መተከል ውስጥ እንዲደገም ነው የምፈልገው። ብአዴን ራሱ አደራጅቶ አይደለም፣ አማራው ሄዶ ራሱን ወገኑን እንዲከላከል ከፈቀደ ራሱ ትልቅ እንትን ነው፣ ትልቅ contribution ነው። አሁን ባለፈው ጊዜ ብዙ ፋኖች የዳንግላ ሰዎች ሄደው የመተከልን አማራ ነፃ ያወጡታል። Absolute ግን ብአዴን ነው እጃቸውን አስረው እዛ ባለፈው በተደረገው የተወሰኑ ልዩ ኃይሎች መተከል እንዲሰፍሩ እነሱ ራሳቸው እንሂድ ብለው ነበር። No ያለው ብአዴን ነው። ይግደሏቸው ተዋቸው ያለው ብአዴን። አሁን ምንድን ነው ነፍስ እየዘራ ከመጣ አማራ ሲሞት እንደ ሰው እንደ ሰብአዊ ፍጡር no አማራ ለምን ይገደላል ብሎ አማራው ደግሞ ራሱን እንዲከላከል የሚያስችል ነገር ከሰራ እሰየው። ያረጋል ብዬ አላምንም እኔ። ካረገ እሰየው። ግን ምን መሰላችሁ ብአዴን አሁን ያረጋለሁ ብዬ ማስበው ምንድን ነው የእሱን ብአዴን ጠፍጥፎ የሰራው ህወሓት አሁን ተቀብሯል በአማራው። The next person, the next group ብአዴን ነው። አማራው ብአዴን ወይ አማራ ከሆነ ነው የሚተርፈው። ይሆናል ብዬ አልገምትም። ካልሆነ ግን ይሄ ወልቃይት መቀሌ ድረስ የሄደው አማራ ብአዴንም ይቀብረዋል፣ ሌሎቹንም ይቀብረዋል። ግን ምንድነው አማራው ያው resource ያስፈልገዋል፣ መጠናከር ያስፈልገዋል። እንግዲህ እዛ ውስጥ የኛ role ምንድን ነው? አሁን እኛ እቺ ቅድም ደግሞ አማላይ በውሃ ነው በምናምኑ የሚደረገውን ነገር እሱን አጠናክረን መቀጠል አለብን። አማራውን ከረዳ ነው እኛ አቅም ያለው ሰው ከረዳ ነው ከደገፍ ነው እኔ ምንም ቅንጣት ያሌለኝ ብአዴንን አከርካሪዋን ሰብሮ እንደ ወያኔ ቀብራታል። ከዛ በፊት ብአዴን ለነፍሷ ብላ ከሰራች ጥሩ ነው። ግን ከዚህ በኋላ እኔ የማምነው ምን መሰላችሁ፣ አማራ በራሱ ጥረትና በራሱ ነፍጥ ብቻ ነው ነፃ የሚወጣው። ምንም ይህ መሸፋፈን አያስፈልግም። አዎ አሁን ጠላት አለ፣ ጠላት ጦርነት ምናምን ካል እንጠፋለን ይላሉ። እየጠፋ ነው ያለው እኮ 5-6 ሚሊዮን አማራ ነው ያዘለፈው። በየመተከሉ በየምናምኑ የሚሞተው 200 አማራ ይሞታል ይላሉ። ከ200 ውስጥ 50 ሰው 50 50 ሰው እየገደለ እንዲሞት መሞቱ ካልቀረ ጠላቶቹን እየያዘ እንዲወድቅ የማድረግ ነው። ከዛ ውጪ ምንም ነገር የለም ብዬ ነው የማስበው። አማራ ደግሞ የሰው አይነካም አያልፍም። ግን ሲገፉት ሲገፉት ያ ማነው ዳኝ የሚባል ሰውዬ የተኛውም የአንበሳ መንጋ ቀስቅሰው ቀስቅሰው ይላል። አዎ አማራ እስከሚቀሰቀስ እስከሚነቃ ነው። ከዛ ውጭ ለሌሎቹም ይተርፋል ብዬ ነው የማስበው። የእኔ concern ምንድን ነው? ይሄን አማራ እንዴት ነው የምታግዘው ወደዛ እንዲሄድ የሚል ላይ ነው ማተኮር ያለብን። ዓለም አቀፍ ቅድም ባለፈው የጻፍኩት
እሱን በመደምደሚያ ላይ ያዝልኝና እንዴት እናግዘው የሚለው ላይ ወደ መጨረሻው
No ምን ይህንን ለማስቻል ምንድን ነው የምናደርገው የሚለው ላይ እናተኩር ለማለት ነው። አመሰግናለሁ።
ያ በመጨረሻ ላይ ይህን ጉዳይ ታነሳዋለህ፣ ያዘውና አየነው ቅድም ባነሳነው ላይ ብአዴን ባወጣው መግለጫ ላይ ነጥቦችን አንስቻለሁ። ከ1 እስከ 4 ያሉትን አስቀምጧል። በሱ ላይ ምንድን ነው ያለህ ያንተ አስተያየት?
አመሰግናለሁ ጋሽ ሱባሩ። እንግዲህ የብአዴንን መግለጫ አንብቤዋለሁ። ለመጀመሪያ ጊዜ ነው መግለጫቸውን ሙሉ በሙሉ ያነበብኩት። እንግዲህ ትንሽ የሆነ አየር ነገር አለ ውስጡ፣ ትንሽ ሱሪ የታጠቁ ይመስላል። ጥሩ ነው፣ ያው እንደ በጎ ጅምር ያው ወፌ ቆመች ብለናቸዋል። ጥሩ ነው እንደዚህ ማለታቸው። ግን ብአዴን የእውነቱን ነው ወይ ነው እኛ መጠየቅ ያለብን። እዚህ የእውነቱን ነው ወይ ብለን እንድንመረምር ሁለት ነገር ላንሳ። በመጀመሪያ ዛሬ እንግዲህ የተካሄደውን ሰልፍ አይተናል አይደለም? ከትናንት ጀምሮ የአማራ ህዝብ ይህን ሳምንት በተለያዩ ቦታዎች ሰልፍ እያደረገ ነው ያለው ነፃ በወጡት ርስታችን ላይ።
ያ ብአዴንን ግልጽ መልእክት ነግሮታል። ጥያቄው ካልተመለሰ የነሱ ግብአተ መሬት ቀጥሎ እንደሚፈጸም አውቀው። ይሄ ህዝብ በጣም ሲበዛ ታጋሽ እና ፍርድ አዋቂ ነው። እያንዳንዱ ሰልፍ ላይ የሚወጣው መልእክት ካየህ በጣም ትገረማለህ። አንድም የበቀል መልእክት የለበትም። የፍትህ ጥያቄ ነው ያለበት። እና እንደዚህ አይነት ታጋሽን ህዝብ መነካካት የሚያመጣውን ዋጋ አይተዋል። እዚህ የእነሱ ቀን ከመድረሱ በፊት እንደተለመደው ብአዴን ፍርሃት ሲይዘው የአማራን ጥያቄዎች ከኋላ ኪሱ ያወጣና ከፊት ለፊት ይዞ ብቅ ይላል፣ ንዴት ለማብረድ ማለት ነው። አንደኛ ማለት ነው። ሁለተኛ ትህነግን በተመለከተ ነው። ትህነግ ብአዴን ልክ እንደ አማራ ህዝብ አሸባሪ ብሎ እየጠራት ነው። ይህ ጥሩ ጅምር ነው። ግን እቺ የሰሞኑን ትኩሳት ብቻ አይደለም መሆን ያለበት። ብአዴን ትህነግ የአማራ ህዝብ የዘላለም ጠላት እንደሆነ የሚያምን ከሆነና መቼም ፈጣሪው ነው እናውቃለን። ግን ያንን አፈር አልብሰው ቀልብሰው የተነሱ ከሆነ አንደኛው ባላቸው leverage አብይ ስልጣኑ የሚጸናው በብአዴን ነው። ስለዚህ እጁን ጠምዝዘው ትህነግን አሸባሪ ማስባል አለባቸው። አሸባሪነት ብቻ አይደለም። ጀርመን ላይ ናዚዎች በአይሁዶች ላይ ያደረሱትን ያን ጭፍጨፋ ያው ዓለም የሚያውቀው ነው። አብዛኛው ወንጀል የተሰራበት የኦሽዊትዝ ካምፕ ማለት ነው። ዛሬም ድረስ ግፋቸውን ለማስታወስ ዓለም እየሄደ ይጎበኘዋል። እዛ ነበረ የሰው ልጅ ላይ የማይደረግ ግፍ ሲፈጽም ነበር። ወያኔዎች በአማራና በሌላው ኢትዮጵያዊ የራሳቸውን ልጆች ትግራዮችን ጨምሮ ማለት ነው፣ በተለይ ኢትዮጵያዊነትን የሚፈልጉ ትግራዮችን ጨምሮ ባዶ ስድስት የሚባል ቦታ እየወሰዱ ብዙ ግፍ ሰርተዋል። ብዙ አንብበናል ስለ ባዶ ስድስት። ዛሬ ባዶ ስድስት ልክ እንደ ኦሽዊትዝ ካምፕ ማለት ነው ተነጥሎ ወጥቶ ታሪኩ ለዓለም መነገር አለበት። ምን ያክል ክፉዎች እንደነበሩ ተነግሮ በአሸባሪነት በአደባባይ መመዝገብ አለባቸው። ይሄንን የአብይና የብአዴን ቤት ስራ ነው። ምክንያቱም ኦነግ ያደርገዋል ብለን አናምንም። አብይ ስልጣኑን ከፈለገ ግን ብአዴንም መኖር ከፈለገ ይሄን ማድረግ አለባቸው። እዚህ ወደ መግለጫው ስንመጣ እንግዲህ ከዚህ አንጻር ነው የምናየው። መከዳት የለመደች እንስት ልታገቢ ነው ቢሏት አይ ካልታዘልኩ አላምንም ብላለች ይባላል አይደለም? እንግዲህ የገጠሩን አካባቢ ባህላችንን የሚያውቅ ለሙሽሪት ክብር ሲባል ወይ በኮርቻ ነው የምትሄደው ወይም ታዝላ ነው የምትሄደው። ስለዚህ ካልታዘልኩ አላምንም ያለችውና ተግባር እንፈልጋለን፣ መግለጫ አይደለም እንፈልግ። ባለፈው ቅድም አንተ ብለሃል፣ ምክትል ጠቅላይ ሚኒስትሩ ዝም ብሎ ተቀደደና ወደ ተግባር የተለወጠ ነገር የለም። ህዝቡ ስሜቱ ሰከን ሲል ክደውታል። ዛሬም ይሄንን አሁን የአማራው መነቃቃት አንድ መሆን አይተው ነው መስማት የሚፈልገውን እየነገሩት ያሉት። አማራው ግን መሳሳት የለበትም። በተግባር ማየት እንፈልጋለን። ስለዚህ ብአዴን የሚጠበቅበት ቅድመ ሁኔታ አለ። አንደኛ ሳይወድ በግዱ ዛሬ ነፃ በወጡት አካባቢዎች መዋቅሩን መዘርጋት አለበት። ህዝቡ ጥያቄውን ግልጽ አድርጓል። በጉልበት ነው የተወሰደበት፣ በጉልበት ተመልሷል። ህገ መንግስት የሚባል ነገር የለም። ሲጀመር ይሄ ህገ መንግስት አማራን አያውቀውም፣ አማራም ህገ መንግስቱን አያውቅም። ስለዚህ እዚህ ነፃ የወጡ ግዛቶች ላይ መዋቅሩን መዘርጋት አለበት። ሁለተኛ ቅድም ያልነውን ነው። ትህነግን በአሸባሪነት አስመዝግቦ ባዶ ስድስትን እንደ ኦሽዊትዝ ካምፕ ለዓለም አሳውቆ ጉዳቸው ለዓለም መታወቅ አለበት። ከዛ የሚቀጥለው ደግሞ ዛሬ ይሄን ሁሉ ፉከራውን ትህነግ ላይ ነው እያደረገ ያለው። ትህነግ ሞታለች በቃ። አሁን የትህነግ መንፈስ ወራሾች አፍንጫ ሲመታ አይን ያለቅሳልና አሁን እያለቀሱ ያሉት በዚህ ህገ መንግስት ነው መቃብራችን የሚሉት የኛ ሲሆን የኛ ነው የእናንተ ግን በጋራ ነው የሚሉ ተረኞች አሉ። ዛሬ የአማራን ደም በመተከል እያፈሰሱ ያሉት፣ ኦሮሚያ ተብሎ በታጠረው ክልል የአማራን ደም እያፈሰሱ ያሉት አሉ። እነሱን መጋፈጥ አለበት። ጋሽ ታዬ ቅድም አከርካሪ የለውም ብለዋል ብአዴን። አዎ እውነት ነው፣ አከርካሪ የለውም።
ብአዴን ግን አከርካሪ ማውጣት ከፈለገ ከአከርካሪም በላይ ተራራ የሆነ ህዝብ አለ። እንግዲህ ያው ወይ ፍንክችን የሰማ ሰው ያውቃል። አማራው ተራራው ተገፍቶ የማይወድቀው ለጸሎትና ለተኩስ የሚንበረከከው እያለ ዳኜ ይዘፍናልና ብአዴን ትምህርት ይውሰድ። አከርካሪ ሳይሆን ተራራ መሆን የሚችል ህዝብ አለው ከጀርባው፣ የሚጠበቅበት ሱሪ ማጥለቅ ነው። ስለዚህ በተግባር ያሳዩ እንጂ ከዚህ በኋላ የሚሸወድ ያለ እንዳይመስላቸው። ቆጥረን ነው የምንረከባቸው። እያንዳንዱ የሰሯትን አይተንና በስሜት እንደማንደግፋቸው አውቀው ወደ ቀልባቸው ተመልሰው ለአማራ ህዝብ ይሁኑ። ጥያቄያችን አማራ ሁኑ እኮ ነው። አማራ ሌላ እኮ ጥያቄ የለውም። ላለፉት 30 ዓመት ስለ እውነት ሲል ስለ ኢትዮጵያ ሲል ነው የሞተው። ይሄ ታጋሽና ፍርድ አዋቂን ህዝብ ባያስቀይሙት ይሻላል እና ለቃላቸው ከኖሩ ችግር የለም። ግን ያው ለክተን ነው የምንቀበለው ልል ነው ካስችሏል።
አመሰግናለሁ። አየነው። በአጠቃላይ ብአዴን አማራ ከሆኖ ከወጣ፣ አማራ ስንል በተግባር አማራ ሆኖ ከወጣ፣ እኛ አማራነታቸውን ትውልድነታቸውን አይደለም፣ አማራ ሆኖ የአማራ ህዝብ ጥያቄ በትክክል ገልጾ የሚወጣ ከሆነ የምናየው ይሆናል። ፈታኝ ነው። አለበለዚያ ግን ህወሓት ወደ መቃብር እንደሄደው ብአዴንም ወደ መቃብር የማይሄድበት የጊዜ ልዩነት ካልሆነ በስተቀር፣ የጊዜዎች ልዩነት ካልሆነ በስተቀር እሱም በተራው የማይሄድበት ምንም ምክንያት አይኖርም። ሊያኖረው የሚችል ቅድም እንደተገለጸው አንድና አንድ ለአማራ ከህዝቡ ጋር ቆሞ መገኘቱ ነው። በሰላም ይኖርበታል። ቢያንስ ስልጣን እንኳ ባይኖራቸው እንደ ልባቸው ተንሸራሽረውበት በአማራ መሬትም ሆነ ኢትዮጵያ ላይ እንደ ልባቸው ተዘዋውረው የሚኖሩባት ሀገር ትሆናለች ኢትዮጵያ። ያ ነው መሆን ያለበትም። ከስልጣን ዘላለማዊ አይደለም። በስልጣን ወቅት ህዝብን ህዝብ የሚያደርግ ነገር ሰርተህ ማለፍ እንዴት መታደል ነው እኮ መሰለህ፣ እንዴት መታደል ነው። ስለዚህ ያንን እንዲያደርጉ ነው። አሁን ወደ ሌላ ጉዳይ ይዣችሁ ከመግባቴ በፊት ለአንድ 2-3 ደቂቃ አንድ ማስታወቂያ ሰምተን እንመለስ። ማስታወቂያው በሀገራችን በተለይ ፋኖና ሚኒሻው በህዝብ እርዳታ የሚንቀሳቀስ እንጂ ከመንግስት የሚደረግለት ነገር ስለሌለ እሱን አስመልክቶ አሁንም ወገናችን በዛ ላይ በየትኛውም ሀገር ያለ በየትኛውም ቦታ ያለ ርብርብ እንዲያደርግ፣ እኛ ባለንበት ሀገር ደግሞ እዚህ ያለውን ኮሚቴ እንትን ምንድነው እያገኘ አስፈላጊውን ነገር ትብብር እንዲያደርግ ጥሪ የሚያደርግ ነው። በየትኛውም ዓለም ግን ያለ ይህንን ጉዳይ በየአካባቢው እየተደራጀ ለዚህ ህዝብ አለው ሊለው ይገባል። ስለዚህ ፈለቀ እሱን ነገር አንዴ ብታሰማልን፣ ከዛ እሱን ሰምተን እንመለስ።
ያበሻው ምልክት ጨለማ የሚያበራው የኢትዮጵያ ደመላሽ የጠላት መጋኛው አማራው ተራራው ተገፍቶ የማይወድቀው ለጸሎትና ተኩስ ነው የሚንበረከከው። ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ እንዳትፈራታ ወርቅ ነኝ ብላቸው ሽጠውኝ ሊከብሩ ምነው ባይፈትኑኝ ፈም እየከመሩ ረተው አላስቀምጥ ብለው ሲገፉት ሲገፉት የአንበሶችን መንጋ ቀስቅሰው አረፉት። እርፍ ተኩላው እየበዛ በገን ሆድ ሲብሰው እከከኝ ይለኛል ማውዜሩም እንደሰው እክክ።
ዛሬ ከህዝባችን ጎን እንቁም። ዛሬ፣ አዎ ዛሬ፣ ዛሬ ከህዝባችን ጎን እንቁም። የአማራ ርስቶች ከህወሓት እጅ ወጥተው ወደ ቀድሞ የአስተዳደር መዋቅር ወደ ህዝባቸው ተመልሰዋል። በሕይወት መስዋዕትነት የተገኘ ድል ነው።
ይህን ድል ለማስጠበቅ ፋኖና ሚኒሻው ያለ መንግስት ድጋፍ በህዝብ አይዞህ ባይነት የሚንቀሳቀስ በመሆኑ አስፈላጊውን ድጋፍ ለማድረግ ዛሬ ከህዝባችን ጎን እንቁም በማለት የእርዳታ እጃችንን እንድንዘረጋ ጥሪ እናቀርባለን። እንዴት መርዳት እንዳለቦት ለማወቅም ከፈለጉ በስልክ ቁጥሮች ሰሌዳው ላይ በሚታየው ይጠቀሙ፣ ይደውሉ፣ ይወቁ። ሌላው ሰሌዳው ላይ የባንክ አካውንቱ ተቀምጧል። ቀጥታ በዛም መጠቀም ይችላሉ። ዛሬ ዛሬ ከህዝባችን ጎን እንቁም። የአማራ ማህበር በዩኬና ወገን ወዳድ አማሮች።
ያበሻው ምልክት ጨለማ የሚያበራው የኢትዮጵያ ደመላሽ የጠላት መጋኛው አማራው ተራራው ተገፍቶ የማይወድቀው ለጸሎትና ተኩስ ነው የሚንበረከከው። ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ እንዳትፈራታ ወርቅ ነኝ ብላቸው ሽጠውኝ ሊከብሩ ምነው ባይፈትኑኝ ፈም እየከመሩ ረተው አላስቀምጥ ብለው ሲገፉት ሲገፉት የአንበሶችን መንጋ ቀስቅሰው አረፉት። እርፍ ተኩላው እየበዛ በጌን ሆድ ሲብሰው እከከኝ ይለኛል ማውዜሩም እንደሰው።
እሺ፣ እንግዲህ ይሄንን ማስታወቂያውን አይታችኋል። ይሄ ማስታወቂያ ተመልካቾቻችን ሁላችሁም ለየአካባቢው እንዲዳረስ ማድረግ የእናንተ ፋንታ ነው። ለወገናችን በማንኛውም መንገድ እንቁም። ስንተባበር የማንወጣው ተራራ የለም፣ የማንሻገረው ወንዝ የለም። ይሄ ነው መሆን ያለበት። በየትኛውም መንገድ እርስ በርስ የሚያገፋፉ ጉዳዮች ካሉ ማቆም ነው፣ ማቆም ነው። ማገናዘብ ያስፈልጋል። ይሄ ነው የምንለው። ወደ ባልደረቦቼ ልመለስ። አንድ ያስገረመኝ ነገር አለ። ከኢትዮጵያ የኢሳት ዘገባ ነው። ኢሳቶች ሲዘግቡ ያስቀመጡት title ኡ ምንድን ነው? ዋና ነጥብ ብለው የሚያስቀምጡት አለ አይደለም? እሱ ላይ ሳነበው ዋና ነጥቡ ላይ ምን ይላል? ወደ ሱዳን በወልቃይትና በራያ ላይ የተደረገውን ሰልፍ ሲዘግቡ ማለት ነው። ወደ ሱዳን የሸሹ የህወሓት ታጣቂዎችን ሱዳን አሳልፎ እንዲሰጥ የሚጠይቅ ሰላማዊ ሰልፍ ተካሄደ ነው የሚለው። እንደዛ ነው እንዴ? ግን ውስጡ ሲያቀርቡት ሌላ ነው። ግን ያንን ደፍረው የአማራን ላለመጥራት፣ የአማራ ክልል ላለመጥራት ነው። እና ይሄ ኢሳት ነው ወይስ ቆይ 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 ሌላ መሆን አለበት ብዬ ደግሜ ኢሳቶች ናቸው አሁን እንዲህ አድርገው የጻፉት ብዬ እስክገረም ድረስ ነው። ወደ ሱዳን የሸሹ የህወሓት ታጣቂዎችን ሱዳን አሳልፋ እንድትሰጥ የሚጠይቅ ሰላማዊ ሰልፍ ተደረገ። ይሄ ነው እንዴ ዋናው ነጥብ? ይሄ አይደለም። እኛ አማራዎች ነን፣ ነፃ ወጥተናል። ከዚህ በኋላ ወደ ከህዝባችን ጎን አብረን መኖር እንፈልጋለን። የክልሉ መንግስትም በዚህ በኩል እንዲተባበረን እንፈልጋለን የሚሉ የተለያዩ መፈክሮች ናቸው። ጉዳዩ አልተነሳም ማለት አይደለም። ወደዛ የሄዱ ወንጀለኞች ይያዙ አልተባለም ማለት አይደለም። በሰልፉ ላይ ግን ዋናው ጉዳይ ይሄ አልነበረም። እነ ኮሎኔል ደመቀ የተናገሩት ይሄን አይደለም። እና እንደ ዋና ይሄ ነው ወይ አጀንዳው? እንደ ዋና መጻፍ ያለበት የራያና የዳንሻ ወይንም አጠቃላይ ነፃ የወጡ አካባቢዎች ሰልፍ እያደረጉ ያሉት እኛ አማራ ነን፣ ነፃ ወጥተናል። ስለዚህ እኛ ከአማራ ህዝብ ከወገናችን ጋር ነው መኖር የምንፈልገው ብለው ሰላማዊ ሰልፍ ወጡ ብለው ቢዘግቡት ምንድን ነው የሚያሽመደምዳቸው የሚለው ነው። እና አይታችሁታል ወይ? ይሄ ገጥሟችሁ አይታችሁታል?
እንግዲህ ጋሽ ታዬ እስቲ እንግዲህ ካየኸው።
አይተዋል ታዬ?
እኔ አላየሁትም፣ ግን አይደንቀኝም። አማራ ጠልነት ስር በሰደደበት አገር ውስጥ፣ አሽቃባጭነት፣ አድርባይነት ስር በሰደደበት ፖለቲካ ውስጥ ይሄ የሚደንቅ አይደለም። ላለፉት 30 ዓመት የተሰራውን የምናውቀው ነው በአማራ።
አማራው ይሄንን መቀልበስ የሚችለው በክንዱ ብቻ ነው። እያንዳንዱ ምላሱን መልሶ እንዲውጥ ማድረግ የምንችለው በክንዳችን ነው። እና መደራጀትና ልክ ማስገባት ነው።
አዲስ አበባ ላይ እንግዲህ ይሄንን ሲዘግቡ ያዩት ነው፣ እዛው ቅርብ ናቸው ላለው information። እና በእውነት በተለይ ዜና አቅራቢዋ እሷ ምንም አይደለም፣ ያዘዟ የጻፉላትን ያቀረቡ ያቀነባበሩላትን አቀነባባሪዎች ናቸው ይሄንን ተንኮሉን የሚሰሩት ማለት ነው። ስለዚህ ተገቢ አይደለም እንዲህ አይነት። ይሄን ህዝብ፣ ይሄን ታላቅ ህዝብ ሊያከብሩት ይገባል። ይሄን ታላቅ ህዝብ በፍጹም በእንዲህ አይነት በፖለቲከኞች ንቀት ወይንም አጠገባቸው ባሉ መሰሪ ሰዎች የሚከናወኑ ነገሮችን ኃላፊነት ያለባቸው ሰዎች ይሄን ነገር መቆጣጠር ካልቻሉ ተባባሪዎች ናቸው ማለት ነው። እና እዛ ላይ በጣም ይገርሞኝ ነው ይሄንን ያነሳሁት። Okay፣ አርቲስቶችም አሉ። እኛ ባለፈው ፕሮግራማችንም አንስተን ነበረ። አርቲስቶች እንትን ነው መሆን ያለባቸው የሚል እምነት አለ። አርቲስት እንትን ሙያተኞች፣ የጥበብ ሰዎች ማለት ከህብረተሰቡ ትንሽ ቀደም ብለህ ልታሳየው የምትችለው በጎ ነገር መኖር መቻል አለበት። ያ ከሌለ ከአንተ የሚማረው ነገር የለም፣ ከአንተ የሚያውቀው ነገር የለም። ለምን? ከሱ ነው የምትማረው እንጂ አንተ ምንም የምትሰጠው ነገር ሊኖር አይችልም። ስለዚህ መሆን ያለበት ምንድነው? ከዛ ህብረተሰቡ ላይ ትንሽ አለፍ ብለህ መሆን መቻል አለብህ፣ መታየት መቻል አለብህ። ይሄን ስል ምንድነው? ለምሳሌ በግልጽ የሚያዩት በኢትዮጵያ በሀገራችን ውስጥ በኦሮሚያ ክልል፣ በቤንሻንጉል ክልል፣ በሌሎችም አማራ ሲታረድ በገጀራ ህፃናት የ6 ወሩ ልጅ ነፍሰ ጡር ሆድ ተቀዶ ሲጣል እያዩ የሞተው ሞተ፣ የተፈናቀለውን ቢያንስ ተሰብስበው እንኳ ባይረዱት ቢያንስ ሀዘናቸውን መግለጽ ነበረባቸው። ምክንያቱም ህዝብ ነው፣ የህዝብ ወገን ነው መሆን ያለባቸው። የህዝብ ወገን አንድን ሰራዊት፣ አንድን የሀገር መከላከያ ከምንም ነገር ነፃ ሆኖ የሀገር መከላከያ ነው እንደምንለው ሁሉ ሙያተኛውም የህዝብ ተቆርቋሪ ነው መሆን ያለበት። እና ማይካድራ ላይ ወንጀል ለፈጸሙ ሰዎች የሀገር ልጅ የማር እጅ ነው የማር ምናምን ብለው ወደዛ ያንን ለማድረግ በዚህ በቀልባሾች ሙያተኛንን ብለው ከስርዓቱ ጋራ ከነአብይ ጋራ ወዲያ ወዲህ በሚሉ ሰዎች ተቀልብሶ እንደዛ አይነት ነገር ሲያደርጓቸው no፣ ይሄ የሙያችን አይፈቅድም። ያ ሁሉ ሲያልቅ የት ነበርክ አንተ? አሁን ለዚህኛው ልታስተባብረኝ የቻልከው የት ነበር? ስለዚህ እኛ ከህዝብ ውጭ የሚያደርገን ጉዳይ ላይ አንሰራም። መንግስት ነገ ሀጅ ነው። መንግስት ነገ ይሄዳል። ህወሓት እንኳ ሀገር ምድሩ በቃኝ እንትን በቃ ጠቦት ጠቦት የአፍሪካ እንዲህ ነኝ ሲል የነበረው ወደ ጉድጓድ ገባ እንኳን ሌላው ማለት ነው። እና እነዚህ ይሄ በዚህ መካከል ውስጥ ግን ሰብረው የወጡ ሁለት ሰዎችን እንትናቸውን የሰጡትን መግለጫ አይቻለሁ። ላደንቅ እፈልጋለሁ። አረጋኸኝ ወራሽንና ዳንኤልን ላደንቅ እፈልጋለሁ። ወጥተው በግልጽ እኛ ዓላማችን ይሄ ነው እንጂ ከህዝባችን ጎን ነን፣ ከህዝባችን ውጭ የሚያደርግን ነገር ላይ እኛ የለንበትም ብለው በግልጽ በማስቀመጣቸው አክብሮቴን እሰጣቸዋለሁ። እጅግ አክብሮቴን። ያ ነው የሙያ ሰው። ሙያ ይሄ ነው መሆን ያለበት። አዎ፣ ሙያተኛውን ይጠቀሙበታል እንጂ ሙያተኛው በችግር ላይ እንዳለ እገነዘባለሁ። በተለይ በዚህ በኮሮና time ችግር ላይ እንዳለ እገነዘባለሁ። መንግስት ዘወር ብሎ ጠየቀው ወይ? አልጠየቀው። በጥበቡ የሚተዳደር፣ ከህዝብ ጋር የሚተዳደር ባለሙያ ስንቱ እንደተጎዳ፣ ያን የተጎዳ ህዝብ፣ ያን የተጎዳ ሙያተኛ መንግስት ምን አደረገለት? ሊጠቀምበት ሲፈልግ ብቻ ነው የሚጠራው። ስለዚህ ይህንን አውቀው እንደዛ ማድረጋቸው ጥሩ ነው። አርቲስቶች ወይንም ሙያተኞች፣ የጥበብ ሰዎች አሁንም ከህዝባችን ጎን በተለይ እንዲህ ጨፍጫፊዎችን፣ ወንጀለኞችን በየትኛውም የጥበብ ስራችሁ ልትታደጉ ይገባል፣ ልታሰሙ ይገባል። ድምፅን ማሰማት ይችላል። የጥበብ ሰው ድምፁን ማሰማት ይችላል በተለያየ መንገድ። ይሄን ለማለት ነው።
ስለዚህ የምትሉት ነገር በማስታወቂያው ላይ ያለ የእርዳታ ጥሪ በቀረበው ላይ እና ሌላ ቀረ የምትሉኝን ነገር የተወሰነ የተወሰነ ደቂቃ ውሰዱና እንነጋገርበት። ከታየ ልጀምር። ታየ፣ ቀረኝ የምትለው መባል አለበት የምትለውን ነገር አንሳና ባጭሩ ስለ እርዳታ አሰጣጡ ቅድም አንስተው ነበር እና በኋላ መጨረሻ ላይ ትናገረዋለህ ብዬ ነበር። መርዳት እንዳለብን ማለት ነው። ማንኛውም ሰው መርዳት አለበት፣ ከአማራው ፋኖም ሆነ ከሚኒሻው ጎን መቆም አለበት የሚለውን እሱንም አብረህ ልትገልጸው ትችላለህ እና ቀረ የምትለውን ሀሳብ ካለ ካንተ ልጀምር።
እሺ፣ አመሰግናለሁ። እሱ እኔ መጀመሪያ አንድ ስለ ብአዴን አንድ ማለት የምፈልገው ምንድን ነው፣ ብአዴን እንደ TPLF እንዳይቀበር ከፈለገ፣ ታሪኩ እንዲሁ አለመኖሩ ስሙ እንዳይነሳ ሁለተኛ እንዳይቀበር ከፈለገ ምንድን ነው የሚያደርገው? ለአማራ ትልቁ ነገር ለአማራ የሚሰሩ ሰዎችን እሱ organize አድርጎ አማራን ለአማራ ሕዝብ የሚጠቅሙ፣ ለአማራ ሕዝብ ቆሙ የሚቆረቆሩ አማሮችን አስመርጦ ስልጣኑን አስረክቦ በክብር ጡረታውን እየበላ መኖር ይችላል። ያ ነው ትልቁ ነገር ማድረግ የሚችለው ብዬ ነው የማስበው። ካረገ እሱ ነው። ከዛ ውጭ አገም ጠቀሙ ያው ብአዴን ነገር ተለውጦ የሌላ ጠላት መሳሪያ ሆኖ ከጠላት ከአማራ ጠላት ጋር እንደሚቀበር እኔ ምንም ጥርጣሬ የለኝም። አንድ እሱ ነው። ሁለተኛ አርቲስት በነገራችን ላይ እኔ እሳት ይገርማል። እሱ ባለ ከመነሻውም እሳት የሚባል ቴሌቪዥን ተከታታይ ያለ ጸረ አማራ ናቸው። እኔ ከመነሻው እነሱን አይደለም ያዘጋጇቸው ያደራጇቸው ሰዎች እና አሁን እነ ሲሳይ ጌና እነ እንትን በጸረ እንዲህ አጥንታቸው ድረስ የዘለቀ ጸረ አማራ የአማራ ጥላቻ አለባቸው እና ይህም ቢያደርጉ እኔ ምንም አይደንቀኝም። ያላግጣሉ። አማራ ይደራጅ ሲባል ያኔ በቃ እንዲህ ያንዘረዝራቸው ነበር። ወያኔ ሆኑ ይላሉ እነሱ። አሁን ወያኔ ጋር አሽከር OLF ን ሱሪ አውልቀው ለ OLF ሲያጎበድዱ የነበሩ ሰዎች አማራ አማራ እና እኔ just እንቃቸዋለሁ። ምክንያቱም ሰው ውስጣቸው እርግጠኛ ነው፣ ውስጣቸው ይጣላቸዋል። ሰዎች ከሆኑ የሚናገሩት ነገር really እውነት ነው፣ እነዚህ ሰዎች በዛ ነገር ያምናሉ ብዬ ነው የማስበው። ሌላው አርቲስቶቹን በተመለከተ እኔ አሁን ስለ ሌላው አርቲስት really እኔ አያገባኝም። እኔ አሁን እያሰብኩ የነበረው ይገርማቸዋል፣ ወደዚህ ወደ እናንተ ስመጣ የአማራው አርቲስቶች እነ ፋሲል ደሞዝ፣ እነ መሀሪ፣ እነ ብዙ ናቸው። እነ ይሄ ዳኜ፣ ለምንድን ነው ይሄ 60,000 አማራ ነው አሁን ተፈናቅሎ ሜዳ ላይ ተበትኖ ያለው መተከል፣ ለምንድን ነው ለሱ ፈንድ የማያዘጋጁት? They have to do that ብዬ ነው የማስበው። ምክንያቱም አማራው ከራሱ በቀር ማንም የለውም በሚል ተስማምተናል እና እነሱን ነው መቀስቀስ ያለበት። እነዚህ ሰዎች ትልቅ potential አላቸው፣ ብዙ ተከታይ፣ ብዙ እንትን አላቸው እና እነሱ ሰብስቦ ይህ ሜዳ ላይ የተበተነውን ሰው ማገዝ አለባቸው። ይሄ ማይካድራ እንዲህ ስንት ነው? 2000 ነው? ስንት ሰው አይታወቅም። ሁመራ ቤተሰብ ይህ ሁሉ የተጨፈጨፈውን ሰው መደገፍ አለባቸው ብዬ ነው የማስበው። እና ይሄ እኛ ኢትዮጵያ ምን መሰለህ፣ ኢትዮጵያ አርቲስት የምትለው ባለፈው 30 ዓመት አማራ ተፈናቀለ፣ አማራ ተገደለ ሲባል ሳንቲም የሰጠ አንድ ሰው የለም። አንድ ጸሎት ተደርጎለት አቅም በቤተ ክርስቲያን አማራውንም ብዙ ኦርቶዶክስ አይደል ጳጳስ ቄሱ እዚህ አማራ ተገደለ ሲባል እንዲሁ ሞት አማራ ተብሎ ጸሎት እንኳ አልተደረገለት። አማራ ብቻውን ነው፣ ብቻውን ነው። እና በእምነትም ቢሆን በእስልምናውም ጸሎት አልተደረገለትም። ስለዚህ አማራው ብቻውን ራሱ ነው ያለው። ራሱ ተደራጅቶ ራሱን መከላከል አለበት። እዛ ጋር አሉ እነገሌም ያዝኑልኛል፣ እነገሌም ይረዱኛል ነው nobody እዛ ልጆቹ ሲፈናቀሉ፣ እነዛ ልጆች ሲጠለፉ በመላው አማራ የሁሉ ሰልፍ ሲደረግ አማራ ያልሆነ ኢትዮጵያዊ ውጭም አገር ውስጥም አንድ ሰው አንድ group አላደረገም። ስለዚህ ምንም ሌላ evidence እኔ ያኔ ነው አሁን አማራ ብቸኛ መሆኑን ልጆች ናቸው ገና ወጣቶች አፍላ ገና ከቤታቸው እንደ ሰው ሌላው ኢትዮጵያ የሚያዝን መስሎ ነበር። የለም፣ የትም የለም። ስለዚህ አማራ ቁርጡን አውቆ እና ምንድነው አሁን እርዳታውን በተመለከተ yes አሁን golden opportunity ነው። የአማራ ህዝብ ከዚህ ሰቆቃ እንዲወጣ የሚፈልግ ማንም አማራ ባለው አቅም መርዳት አለበት። ፋኖውን፣ ልዩ ኃይሉን፣ በጦርነቱ የቆሰሉትን የመርዳት ትልቅ ኃላፊነት አለበት። ያለዛ አማራ ነኝ አማራ እንዲህ ይሁን ይነሳ ተነስቷል አማራው። እኛ responsibility ያችን እነዚህ የተነሱ ሰዎች የቆሰሉትን ማሳከም፣ ቤተሰቦቻቸው ከተጎዱባቸው፣ ፋኖቹን ደግሞ ጥይት ነው ትጥቅ ስንቅ እንዲኖራቸው ማድረግ። ምክንያቱም የአማራ ጦሩ የአማራ ውጊያ ተጀመረ እንጂ ገና ተጀመረ እንጂ ረጅም ጊዜ ወደፊት ነው እና ዓለም ዙሪያ ያለው አማራ ይሄ በተለይ ዲያስፖራው ዝም ብሎ ፌስቡክ ላይ ማውራት መጻፍ ሳይሆን ተግባሩ አሁን መጥቷል ጥሩ ጊዜ እና ይህን ህዝብ ማገዝ ትርፍ ሰዓትም እየሰራን ማገዝ አለብን ብዬ ነው የማስበው። አመሰግናለሁ።
በጣም አመሰግናለሁ። አየነው ወደዛ የወሰድኩትን ጥያቄ ለአንተም የቀረኝ የምትለውና ስለ ማገዙም ጉዳይ በተመለከተ ያለህ የምትለው ነገር ካለ ለአንተም እንደዚሁ አጠር ያሉ ደቂቃዎችን ተጠቀም።
አመሰግናለሁ ጋሽ ሱባለው። እንግዲህ እኔ መልእክቴ ያው ለአማራው ህዝብ ነው እና ለብአዴን ነው። አማራ አሁን ሁሉም አማራ ከነ አመለካከት ልዩነቱ አንድ የሚሆንበት ወቅት ነው። በውጭም ያለው በአገርም ያለው አማራ የህልውና ጉዳይ ስለሆነ ያለብን አንድ ሆነን ጠላቶቻችንን መመከት አለ። ርስቶቻችን በግማሽ ተመልሰዋል። ራያና ወልቃይት ተመልሰዋል። ያንን ማጽናት የአማራው ኃላፊነት ነው። ስለዚህ ብአዴንም ሆነ መሬት ላይ ያለው አብን መዋቅራቸውን ወደዛ መዘርጋት አለባቸው። ምንም የሚያስፈልግ ነገር የለም። መዋቅሩን ዘርግቶ ወገኖቻችንን መሰብሰብ መቻል አለባቸው። ከዚህ በኋላ የአማራ ህዝብ ብአዴንን ለክቶ ነው መመርመር ያለበት፣ ለክቶ ነው መቀበል ያለበት። ብአዴኖችን በወሬ ልናምናቸው አይገባም። ብዙ ጊዜ ስለካዱን በተግባር ነው መመዘን ያለበት እና ወሬ ስላወሩልን መግለጫ ስላወጡ እንዳናምናቸው በተግባር ይሁኑ። ስለዚህ በተግባር የምናየው አሁን ያልኩትንና ቀጥሎ ደግሞ ፉከራቸውን የሞተው ትህነግ ላይ ሳይሆን አቅጣጫቸውን ወደ ደቡብና ወደ ምስራቅ አማራ ያለው አሁንም ወደዛ ነው። ከዚህ በኋላ ቀጣዩ ጦርነት ወደዛ ነው። ጦርነቱ ተጀመረ እንጂ አላለቀም። መፍራት የለባቸው። እነሱ ከቆረጡ ተራራ የሆነ ህዝብ አላቸው፣ ደጀን መሆን የሚችል ለኢትዮጵያ የሚተርፍ ህዝብ ስላላቸው እነሱ ልብ ብቻ ነው የሚያስፈልጋቸው እና ይህንን እንዲያደርጉ ለአማራውም ህዝብ ለብአዴንም መልእክት ለማስተላለፍ ነው። ከዛ ቀጥሎ እርዳታውን በተመለከተ ያው ጋሽ ታዬም ብሎታል። አማራው አንድ ማወቅ ያለበት ትልቅ ነገር አለ። እንግዲህ አብኖች የሚሉታል ታሪካችንን በእጃችን ነው የምንጽፈው ብለናል አይደለም? ስለዚህ ታሪካችንን ለመጻፍ ጉልበት ያስፈልገናል። አማራው ርስቱን ያስመለሰው እራሱን መታወቅ ያለበት። ትልቁን አስተዋጽኦ ያደረጉት ደግሞ የአማራ ልዩ ኃይል ፋኖና ሚሊሻ ናቸው። ፋኖ በመንግስት መዋቅር ውስጥ አይደለም። ስለዚህ የአማራን ህዝብ ድጋፍ ያስፈልገዋል። በየትኛውም ዓለም ላይ ያለ አማራ ፋኖን መርዳት አለበት። በየራሱ በየአቅጣጫው በራሱ መንገድ ተደራጅቶ በራሱ መንገድ በሚያውቀው መንገድ አድርጎ ብቻ መርዳት አለበት። ስለዚህ እኛም በዩኬ ያለን አማሮች ይህን እንቅስቃሴ እንደ አንድ አማራ እያደረግን ያለ ነው። ማስታወቂያውን የምታዩ ሰዎች፣ ስልክ ቁጥሩን የምታዩ ሰዎች ድጋፋችሁን አድርጉልን፣ ፋኖን እንደግፍ። አማራ በዚህ ሰዓት የሁላችንንም አንድነት ይፈልጋልና አንድ ሆነን ህዝባችንንም ኢትዮጵያንም ነፃ እናድርጋት ነው የምለው። አመሰግናለሁ።
በጣም አመሰግናለሁ አየነው፣ እንዲሁም ታየ።
ሁለታችሁንም በጣም አመሰግናለሁኝ። ውይይታችን የሰዓት ጉዳይ ስለሆነ ነው እንጂ ብዙ መቀጠል ብዙ ማስኬድ የሚቻለው ጉዳይ አለ። እንዳላችሁት የእርዳታው ጉዳይ አሁንም ሰው በተለይ በ UK ወይንም በ United Kingdom ውስጥ የምትኖሩና ይህን ፕሮግራም የምትከታተሉ በእውነት እስካሁን እያደረጉ ላሉት ከፍተኛ ምስጋና ወደፊት የሚደረግ ነው ይሆናል። እስካሁን እያደረጉ ላሉት ትልቅ ምስጋና እንሰጣለን። ግን አሁንም መቀጠል አለበት፣ መቀጠል አለበት። ደውሉ። ማንኛውንም ግራ ያልገባችሁ ጉዳይ ካለ ማብራራት ይቻላል። ሰሌዳው ላይ ባለው ሁኔታ እያያችሁ መረጃ ማግኘት ትችላላችሁ። ከዛ ባሻገር ግን በተለይ አማራና ወልቃይት እያሉ አንዳንድ ዘጋቢዎችም ሆነ ተናጋሪዎች የሚናገሩት ከወዲሁ የአማራ ሕዝብ በያለህበት አፋችሁን ያዙ ልትል ይገባል። በየትኛውም ቦታ ባለስልጣንም ይሁን ጋዜጠኛም ይሁን በምንም አቅጣጫ እንዲህ አይነት አነጋገር የተንኮለኞች አካሄድ ስለሆነ አማራና ወልቃይት ብሎ ንግግር የለም። ወልቃይት አማራ ነው፣ አማራ ወልቃይት ነው፣ አለቀ። አማራና ወልቃይት የሚል ሌላ ልዩ ክልል አደረጉት፣ ሌላ ብሔረሰብ አደረጉት ማለት ነው። ስለዚህ እንዲህ አይነቱን ነገር ወጣት፣ ሽማግሌ፣ ሌላ ምን ሳንል እንዲህ የተንሻፈፉ አካሄዶችን በአግባቡ ጥራው፣ በአግባቡ ተናገር ብለን ልንል ይገባል። በየሁኔታው በየመስመሩ ያለን ክፍሎች ጋዜጠኛም ከሆነ አስተካክል ልንለው ይገባል። ተናጋሪም ከሆነ ልንገስጸው ይገባል። አስተካክል ቃልህን ልንለው ይገባል። እንዲህ የተንሻፈፈ ነገር ያቁሙ። ሌላው ብአዴን የታሰሩትን እስረኞች ፍታ፣ በፋኖም ይሁን በመኮንኖችንም ይሁን ፍታና ወደ ህዝብ ለህዝባቸው ግልጋሎት እንዲሰጡ አድርግ። ራስ ለራስህ ይጠቅማል። ብአዴን አርማውን አንሳ። አርማው እንደ ማዕበል ሆኖ ያጥለቀልቅህና ሌላው ሲያፈርሰው አንተ ተመልካች ስትሆን የምታፍርበት ከምትሆን ህዝቡ የማይፈልገው ስለሆነ ይሄንን ህወሓት ተቀብሯል። ህወሓት የሰጠህን አጀንዳ ይዘህ የምትቀጥልና አርማውን ይዘህ እሱን የምታወግዝ ከሆነ የማይሆን ነው። ሐውልቱን መሳሪያውን ዘቅዝቆ የቆመው ሐውልት አማራን መሳሪያውን አዘቅዝቀነዋል ያሉትን እሱን አፍርሰህ ለአማራው ይሄ ነው ቀና ያለ ነው አማራው ብለህ ልትለው ይገባል። ብአዴኖች ይሄን ልታደርጉ ይገባቸዋል። በየዞኑ ያሉትን እነዚህ የአማራን ወጣት የሚያስሩትን፣ የሚጎሽሙትን፣ የሚያሰቃዩትን ካድሬዎቻችሁን ሀይ ልትሏቸው ይገባል። ሀይ ልትሏቸው ይገባል። ይህ ህዝብ ብዙ ተሰቃይቶ ነው ያሳለፈው። አሁንም እንሰማለን ብዙ ችግሮችን። እኛ ወደ እናንተ ይሄንን የምንናገረው ከህዝባችን የምናገኘው ብዙ ነገር አለ ከየአቅጣጫው። ስለዚህ ካድሬው እንዳለ ነው። ትላንት ሲያስገርፈው፣ ሲገርፈው፣ ሲያሳስረው ለህወሓት አሽከር ሆኖ ብዙ ነገር ሲሰራ የነበረው በደህንነቱም በምኑም በሁሉም ስልጣን ላይ አለ። እሱን ይዛችሁ ነው እኮ አሁን አማራ ነን የምትሉት። እንዲህ አይነቱን ከህዝብ ጀርባ ላይ አውርዱለት። እስከ መቼ ሊነገራችሁ ነው የምትፈልጉት? ይሄን ከህዝቡ ጫንቃ ላይ አውርዱለት። እስኪ አዲስ ፊት፣ አዲስ ፊት እኮ እንዴ ጥሩ ነገር እኮ ነው። ለምንም ነገር አዲስ ነገር አሳዩት ለህዝቡ። አዲስ ፊት ይይ፣ አዲስ ፊት ይመልከት። ይሄን አድርጎ እባካችሁ ነው የምንላችሁ። እባካችሁ ጥሩ አማራ ሁኑ። ስለዚህ በማይካድራ ላይ ሐውልት እንዲቆም ከወዲሁ የብአዴንም ድጋፍ ያስፈልጋል። ከወዲሁ የብአዴን በማይካድራ፣ በወልቃይት፣ በአጠቃላይ በዛ ዙሪያ የተከናወኑ ቀብሮች ሁሉ ገና በጅምላ ቀብሮች እየተገኙ ስለሆነ ያን ሊያስታውስ ያንን እንደ መታሰቢያነት ሊያገለግል የሚችል ከወዲሁ ቦታ ሊሰየምለት ይገባል። አደባባይም ይሁን ምን ሐውልትም ከወዲሁ ሊታሰብለት ይገባል። ይሄንን እያላችሁ በቀጣዩ ፕሮግራም ደግሞ እስከምንገናኝ ባልደረቦችን እያመሰገንኩ እስከዛው ሰላም ቆዩልን።
ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን።